በሂልተን ሆቴል ለ14ተኛ ጊዜ ለ2 ቀናት በተዘጋጀው Art Big Sale የስዕል ሽያጭ ላይ 180 ሰዓሊያን ወደ 2000 የሚጠጉ ስራዎቻቸውን ለገዢዎች አቅርበው ነበር።
በጣም ትልቅ ዝግጅት ነው ያሁኑ። በዚህ መጠን ሰዓሊና በዚህ መጠን ስዕል ቀርቦ አያውቅም። የ art ኡን ሁኔታ የሚያንቀሳቅስ በዚህ ከተማ ውስጥ ትልቅ ትልቅ የስዕል ዝግጅት፣ የስዕል መርካቶ ነው ማለት እንችላለን እና የፈለግሽውን አይነት ስዕል ማግኘት ትችያለሽ። Painting ኦች በብዛት አሉ። የቀለም ቅብ ስራዎች፣ በወረቀት ላይ የሚሰሩ ስራዎች፣ እንዲሁም engraving በመፋቅ የሚሰሩ፣ collage በመለጣጠፍ፣ በመስታወት ላይ፣ በእንጨት ላይ፣ በክር፣ በጣም በተለያየ ቅርጻ ቅርጾችም የሚሰሩ ልጆች አሉና በተለያየ medium ብዙ አይነት ስራዎች የቀረቡበት የስዕል መርካቶ ነው ማለት ይቻላል።
በአውደ ርዕዩ ላይም በሕይወት ያሉ ሰዓሊያን ስራዎቻቸውን ይዘው የቀረቡበት ብቻም አልነበረም።
እነዚህ ስራዎች የባለቤቴ ናቸው። አርቲስት ንጉሴ ታፈሰ ይባላል። ከሞተ 18 ዓመት ከ7 ወር ሆኖታል። በክርና በመርፌ እንደዚህኛ ጥልፍ እንደምንጠልፈው እንደዛ አድርጎ ነው የሰራውና መጀመሪያ ዓላማዬ ስሙ እንዲጠራ ነው። ብሸጠው ደስ ይለኛል። ገባሽ? Survive ማድረግ አለብሽ። ልጅ ታሳድጊያለሽ፣ የቤት ኪራይ አለ ምናምን ብዙ ነገር፣ ያው ኑሮንም ታውቂዋለሽ፣ ይከብዳል። ግን ጥርሴን ነክሼ ከፍ ያለ ስራ ስለሰራ ከፍ ያለ ስም እንዲኖረው እፈልጋለሁ። ምክንያቱም ይህ አሁን አይደገምም። ከሸጥኩት በቃ አለቀ።
በአብዛኛው ለመጎብኘት ነው የመጣሁት። በጣም ትልልቅ ስራዎች ነው እያየሁ ያለሁት። የዛሬ 21 ዓመት አካባቢ የአርቲስት ንጉሴን ስራዎች እዚህ በማየቴ በጣም በጣም ደስ ብሎኛል። እዚህ ዓለም በሞት ቢለይም ስራው ከ20 ዓመት በላይ በጥሩ ሁኔታ ተጠብቆ እዚህ ማየት ስለቻልኩኝ በጣም በጣም ደስ የሚል ነው።
Art Big Sale በሀገራችን ሰዓሊያን ብቻ የተወሰነም አልነበረም። ከየመን በጦርነቱ ምክንያት ወደ ሀገራችን የመጡ ሰዓሊያንም ስራዎቻቸውን ለሽያጭ አቅርበውበት ነበር።
حتى المرأة اليمنية
ሀገር በሴት ነው የምትመሰለው። ምክንያቱም የነገን ተተኪ ትውልድ ለማፍራት በቀደምትነት የምትጠቀሰው ሴት ሆና ሳለ ችግርና መከራ ሲመጣም የመጀመሪያ ተጠቂ ናት። እናም በየመን በጦርነቱ ምክንያት ሴቶች ሲደርስባቸው የነበረውንና አሁንም ያለውን እንግልት፣ ስቃይና መከራ የሚያንጸባርቁ ስራዎችን ነው ይዤ የቀረብኩት።
شعوب العالم.
እንግዲህ እኔ Going Home የሚል ስራዎች ናቸው ያሉኝ። እነዚህ የምሰራው እኔ የከተማ ልጅ ነኝ። ከከተማ ስወጣ የማያቸውን ሰፊ space እና ትንንሽ ሰዎች፣ ላሞች ወይ አንድ ነገር በ universe ውስጥ የሰው ልጅ ትንሽ መሆኑን ያየሁበት እኛ ሀገር ላይ ያለ ነገር ስለሆነ woman with umbrella፣ ዣንጥላ ይዛ የምትሄድ ሴት በጣም ነው የምወደው። ወደ ገበያ የምትሄድ ወይም ከገበያ ተመልሳ ወደ ቤቷ የምትሄድ እና የእሱን style ነው የምሰራው። እኔ አሁን የኔ theme ኦች going home፣ ወደ ቤት መሄድ፣ ወደ ራስ መሄድ፣ home ያው ደስ የሚል ነገር ነው። Home sweet home እንደሚባለው going home የሚሉ series ኦች ናቸው። እንግዲህ ጥንንጥ ሰዎች እንደምታያቸው ዣንጥላ የያዙ ሰዎች፣ የምናውቃቸው ሰዎች በእኔ ትልቅ ሰፊ ዓለም ውስጥ፣ universe ውስጥ ይንቀሳቀሳሉ። They are strong ሴቶች ናቸው በብዛት ጥንካሬያቸውን፣ ውበታቸውን፣ ብዙ ነገራቸውን ነው ማሳየት። የሰው ልጅ ራሱ ሚጢጥዬ ነገር ነው ከ universe አንጻር ብዬ odd መሆን ስለምፈልግ፣ አርቲስት ደግሞ creative ስትሆኚ think the opposite የሚባል ነገር አለ እና እኔ the opposite ነው ሁሌ የምስለው creative ለመሆን ማለት ነው።
በእስክሪብቶ ንድፍ የተሰሩ የጥበብ ስራዎችን ይዤ የቀረብኩት በቅርብ ከምታገኙ የንድፍ መሳሪያዎች፣ የመጻፊያ መሳሪያዎች ተጠቅመሽ መስራት ትችላለሽ እና ቅርብሽ የሆነን material መጠቀም መቻል ራሱ አንድ የሚሰጥሽ እርካታ አለ። አዎ፣ የየሰው ፍላጎት በጣም ይለያያል። አንዳንድ ሰው በፍጹም በቃ ይወደዋል ብለሽ ማታስቢም ስራሽን በጣም የሚወድልሽ ሰው አለ። እንደገና አንቺ ራሱ ወደሽ ሰው ምንም ላይወድልሽ የሚችል ስራ አለ እና የሰው ስሜት ይለያያል። ያው እንደየሰው ስሜት እየተንቀሳቀሰ ነው።
Realistic ነው አብዛኛውን የምሰራ እና ኢትዮጵያውያን ያው በብዛት transportation የሚጠቀሟቸውን ነገሮች ያው ማስታወስ ነው፣ ለህብረተሰቡ በፊት የሚገለገልበትን ነገር ማስተዋወቅ ነው። ውይይት ላይ ነው የምሰራው። ውይይቶችን ነው የማስተዋውቀው ነው።
Any artist በዚህ ላይ እኛ አንመርጥም። ይሄ ቆንጆ ነው፣ ይሄ መጥፎ ነው ብለን ስዕል አንመርጥ። የመጣውን በሙሉ አርቲስት ነው አሁን ያስገባን። ራሱ እንትኑ audience ኡ፣ ተመልካቹ judge ያድርግ። የሚፈልገው የሚያደንቀውን ያድርግ፣ የማይፈልገውን እኛ ለምን judge እናደርግ? አሁን ብዙ ጋለሪዎችና ዝግጅቶች ሲደረጉ jury ይሆንና መርጠው ነው ይሄኛውን ሌላውን ይጥላሉ። ብዙ ሰዓሊን ያነጫንጫል እሱ ራሱ። እኛ ግን ምንም መስፈርት የለንም። ማንኛውም ስዕል የሚስል አርቲስት መጥቶ ይሞክር፣ ምንም ይስራ። ስዕል እችላለሁ፣ ሞክራለሁ፣ 10 ስዕል አለኝ፣ ሰባት ስዕል አለኝ ካለ እኛ ከ7 እስከ 10 ነው ስዕል እንዲያመጡ እንትን ያደረግነው እና እሱም በሲዲ አምጥተው እናያለን፣ እሱን እናያለን። ለምን የማይሆንም ነገር እንዳይመጣ ነው። ስለዚህ አብዛኛውን ግን አሳልፈነዋል እና ሙሉ ለሙሉ የተመረጠም ያልተመረጠም የለም፣ የመጣው ሁሉ ገብቷል ማለት ነው። ምንም መስፈርት የለንም።
ትዕግስት የሚጠይቁ ዲዛይኖች የተሰሩበት የክር ስራዎች፣ የእንጨት ስራዎች አሉ። የተለያዩ አይነት style ያላቸው ስዕሎች አሉ እና really በጣም የሚያኮራ ስራ ነው ያየሁት። በጣም ተደንቄያለሁ።
ለምርጫ ይከብዳል። ሁሉም ብዙ ደስ የሚያሰኝ አለ እና እስካሁን ለመግዛት አልወሰንኩም። አይቼ መጀመሪያ ልዙር ብዬ ነው። ዋጋውን አይቼዋለሁ። የሚወደድ አለ፣ ግን የሆነ ከወደድሽ አንድ ነገር ዋጋ ብትከፊም ዋጋውን ያገናዘብ ማለት አቅምን ያገናዘበ ስዕል እንትን ትያለሽ። አንድ የመግዛት ፕሮግራም ግን አለኝ።
የተለያየ ነው። አሁን ያየኋቸው ነገሮች በጣም ደስ ይላሉ፣ በጣም ይደንቃሉ። ስለዚህ ሰዎች እንዲገዙ ይነሳሳሉ። የተለያየ ነገር ሲሆን የእጅ ጥበቦች አሉ፣ ስዕሎች አሉ፣ ቅርጻ ቅርጾች በጣም ደስ ይላሉ። እኔ እንዳየሁት ከሆነ
ሰዓሊዎቹ ወይንም ቀራጺዎቹ ይሄንን ጥበብ በውስጣቸው ይዘው አውጥተው አንዳንዴ ለገበያ የሚያይላቸው ሰው ገዢና ወይንም ደግሞ ፈላጊና ተፈላላጊ የማይገናኝበት እድሎች በጣም ብዙ አሉና ይሄንን እሱን ያገናኘ ያገናዘበና ሁሉንም የሚያገናኝ ነው ብዬ አስባለሁ። በእንደዚህ በገፍ የሚደረግ ነገር።
በእውነቱ እዚህ ያቀረቡት አርቲስቶች በሙሉ ትልቅ ችሎታ ያላቸው፣ ሀገርን ለማስተዋወቅ የሚችሉ አርቲስቶችና ባለሙያዎች ነው ያሉን። እንደው ትልቅ ደስታና ትልቅ ኩራት ነው የተሰማኝ። እንዲህ ያሉ ኤግዚቢሽኖች ተደጋግመው ቢዘጋጁ ጥሩ ይመስለኛል። ለሰዓሊዎችም፣ ለተመልካቹም፣ ለኢትዮጵያ ሕዝብም እንዲህ ያለ ነገር ማየትም መገብየትም ትልቅ ነገር ነው።
የዛሬ 13 ዓመት የ20 ሰዓሊያንን ስራዎች በመያዝ ጅማሮውን ያደረገው Art Big Sale ዛሬ ላይ በአይነት፣ በብዛትና በጥራት ከፍ ብሎ የሰዓሊያንን ገቢ ከማሳደግ ብሎም የስዕል ወዳጆችን ከማስደሰትና ከማዝናናትን ባሻገር ከገቢው የተወሰነውን ያህል ገንዘብ ለበጎ አድራጎት የማዋል ዓላማንም የሰነቀ ነው።
10% ለ charity ከስዕል ሽያጭ ላይ እናደርጋለን። እንዲሁም ከምናገኛቸው ሌሎች ነገሮችም ላይ 10% ለ charity ነው የምናደርገው። ሌላው ለሰዓሊው ነው የሚሆነው። አሁን ወደ 20% ሆነ። ያው ከፍ እያለ ስለመጣ ብዙም ሰዓሊ ስላለ ያንን ለጳውሎስ ሆስፒታል ላሉ እንዲሁ ለሴቶቹ እንዲሁ ለታመሙ ሰዎች ሄደን በ group ሆነን በገንዘብ ነው እንትን የምናረጋቸው፣ support የምናረጋቸው ማለት ነው። እና እንዲህ ለተለያዩም ደግሞ NGO ዎችም አድርገን እናውቃለን። Our Father Kitchen ለሚባል እንዲሁም ለሌሎች ድርጅቶች የተገኘውን ገንዘብ እንለግሳለን። ኤግዚቢሽኑ ዝግጅቱ ካለቀ በኋላ ማለት ነው ስራው።
الرسالة نشكر الراعين لهذه
አውደ ርዕዩ ላይ እንድሳተፍ ያገዙኝን አመሰግናለሁ። በተለይ ደግሞ እንግዳ ተቀባይ የሆነችውን ሁለተኛዋን ሀገሬን ኢትዮጵያን። ወደፊትም ከሰዓሊያኑ ጋር በርካታ ስራዎችን እሰራለሁ ብዬ አስባለሁ።
عليها ونشكر البلد المستضيف لنا أثيوبيا.
50 ሜትር በ12 ሜትር የሆነ ድንኳን ውስጥ ይህን ሁሉ ስዕል ወደ 2000 ስዕል ማሳየት ቀልድ አይደለም። Last year ደግሞ ወደ 1200 ስዕል አካባቢ ነው ያሳየነው። ስለዚህ ይሄ ነገር እያደገ ነው። ወደፊት ደግሞ በጣም ከፍ ሲል ከምስራቅ አፍሪካም አርቲስቶች እንዲመጡ ከሌላም ሀገር international እንትን ሊሆን ይችላል፣ center ይሆናል፣ የ art center ይሆናል። ስለዚህ ዞሮ ዞሮ ማደጉ እስከቀጠለ ድረስ ይህን ያህል ዓመት ሳይቋረጥ ስለቀጠለ ማደጉ ምንም ጥያቄ የለውም። በአርቲስቶቹም አድጓል፣ በስዕሎቹም አድጓል። ስለዚህ በ promotion ኑም በ audience ኡም አድጓል። ስለዚህ ያ ነገር ይቀጥላል። ሌላም ደግሞ የሰፋ የተለያየ medium የተለያየ አርቲስት ከተለያየ ሀገር የሚመጣበት ይሆናል ብለን እናስባለን።